ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? እንደምን አላችሁ? ዛሬ ደግሞ የስምንተኛ ክፍልና የስድስተኛ ክፍል ሚኒስትሪ የተፈተኑ ተማሪዎች እንግዲህ ለመጀመሪያ ጊዜ በኢትዮጵያ የአዳሪ ትምህርት ቤት የትምህርት ተቋማት አውጥተዋል። ስለዚህ መመዝገብ እንደሚቻል ባለፈው አሳውቀው ነበረ። ስለዚህ apply የምታደርጉት ይሄ application form አለ የትምህርት ሚኒስቴር የሚል፣ እዚህ ላይ apply የሚለዋን ስትነኩ ይሄ platform ይሄ ይመጣላችኋል። እንግዲህ እንደምታዩት ነው። እዚህ ጋር check ታደርጉታላችሁ። ይሄ መጨረሻ ላይ ነው submit የምታደርጉት። እንግዲህ ስድስተኛ ክፍል ያለፉ ወይም የተሻለ ውጤት ያላቸውን እንዲሁም ስምንተኛ ክፍል የተሻለ ውጤት ያላቸውን ነው የሚቀበለው። ስለዚህ እነዚህ ተማሪዎች ፎርም ለመሙላት እዚህ ጋር ነው እንግዲህ ስም እዚህ ጋር ትሞላላችሁ። እንዲያው ለምሳሌ ሄለን እዚህ ጋር በእንግሊዘኛ አድርገው አማርኛ ሆኖ ነው። ሄለን እዚያ የአባቷ ስም ሄለን ዮናስ ብንል ሄለን ዮናስ፣ የአያት ስም ታምሩ ቢሆን እንግዲህ ምሳሌ ነው የምነግራችሁ። ከዚያ students email አለ። ኢሜል አስፈላጊ ከሆነ ሄለን እንግዲህ የራሳችሁን ኢሜል ነው የምታስገቡ። እዚህ ላይ gmail.com ሊገባ ይችላል። እዚህ ጋር select ሴት ነው ወንድ ነው የሚል ነው። እዚህ ላይ ሄለን አይደለች ሴት female ትላላችሁ። National ID እዚህ ጋር ቁጥር digit አለው። National ID 22 25 47 86 84 75 66 89 እያላችሁ እንግዲህ ይሄ ዝም ብዬ እኔ ራሴ sample የሞላሁት ነው። እናንተ ግን በዚህ ልክ ቁጥሩን እየሞላችሁ መሄድ አለባችሁ። በዚያ date of birth ተማሪዋ የተወለደችበት ቀን 11 ከሆነ 11፣ መቼ September 11 ነው የተወለደችው፣ በስንት ዓመተ ምህረት በፈረንጅኛ ስለሚሞላ አሁን 2025 አይደለ? ስለዚህ 2025 ስለሆነ 2008 አካባቢ 2009 አካባቢ የ16 የ15 ዓመት ልጆች ሲሞሉ ይህን ያደርጋሉ ማለት ነው። Primary phone number 09 ብላችሁ የምትሞሉት ይሆናል። አማራጭ ሌላ phone number ካለ ሌላ ትሞላላችሁ። City አዲስ አበባ ትሞላላችሁ። በዚያ region አሁንም አዲስ አበባ ከሆናችሁ አዲስ አበባ፣ ክልል ከሆናችሁም ክልል ትሞላላችሁ ማለት ነው። ከዚህ ቀጥሎ የቤተሰብ ወይም የወላጅ ሙሉ ስም ነው የምትሞሉት። ሄለን ቅድም ዮናስ ታምሩ አይደለ? ስለዚህ ዮናስ ታምሩ ብላችሁ ትሞላላችሁ ማለት ነው። የወላጅ ኢሜል yonas@gmail.com። Parent phone number የዮናስን እዚህ ጋር ትሞላላችሁ። አሁን 09 ብላችሁ እዚህ ጋር መሙላት ይቻላል ማለት ነው። Name two ሁለተኛ የሆናት የእናት ስም ልታስገቡ ትችላላችሁ። የሄለን እናት ዮርዳኖስ ብትባል ዮርዳኖስ ዮሐንስ ይሆን የእሱን ኢሜል እዚህ ጋር ታስገባላችሁ። የዮርዳኖስ የእናት ታስገባላችሁ። ስልኳንም እዚህ ታስገባላችሁ ማለት ነው። በዚያ grade applied for grade እዚህ ጋር አሁን ላይ apply የተደረጉት ሁሉም ከተሟሉ በኋላ እዚህ select ታደርጉታላችሁ። መጨረሻ ላይ ግን እዚህ ላይ grade 9 ይላል ማለት ነው። ስምንተኛ ክፍል ወደ 9 ያለፉት ነው የሚመዘገቡት ማለት ነው። ከዚያ subject ኡን score ያደረጋችሁትን እዚህ ጋር ትሞላላችሁ። ይሄ ማለት all subject are required ነው የሚያደርገው። ሁሉም subject required ያደረገው መሙላት አለበት። Grade ስለዚህ እዚህ ጋር 90 80 ከሆነ 80፣ ሳይንስ 90 ከሆነ 90 እንዳለ ሁሉንም grade ኣችሁን፣ ባዮሎጂ 80 ከሆነ 50 ከሆነ 80 ከሆነ 82፣ ኬሚስትሪ 99 ከሆነ፣ ፊዚክስ 88 85፣ Mathematics 98፣ social science study 89፣ citizenship 99፣ ICT 94፣ 95፣ physical education 88፣ art 96። ይሄ የስድስተኛ ክፍል እንደዚህ እያደረጋችሁ ትሞላላችሁ። እንደገና የስምንተኛ ክፍልም በተመሳሳይ እዚህ ላይ ቁጥሩን ያገኛችሁትን mark English ምን ያህል፣ science፣ biology ምን ያህል አመጣችሁ የሚለውን፣ additional language የቋንቋ እንትናችሁን ተጨማሪ እንግሊዘኛ ልትችሉ ትችላላችሁ፣ አማርኛ፣ አፋን ኦሮሞ፣ ትግርኛ፣ ሌሎችንም ተጨማሪ ያላችሁን ቋንቋ እዚህ ጋር ታስገባላችሁ ማለት ነው። ከዚያ grade report card እዚህ ጋር upload ታያችሁ። እዚህ ጋር ስትገቡ load የሚደረግ ነገር ይኖራል ማለት ነው። እዚህ ጋር ለምሳሌ የራሳቸው የትምህርት ሚኒስቴር አሁን ማስታወቂያ ብሎ የለቀቀውን እንትናችሁን ካርዳችሁን report card ኡን upload ማድረግ ማለት ነው። የስምንተኛ ክፍልም ተመሳሳይ upload ማድረግ እንደዚህ ትገቡና document ላይ ይወስዳችኋል። ከዚያ upload ያደረጋችሁ "How did you hear about special boarding school?" ከየት ነው የሰማችሁት? ከሬዲዮ ሊሆን ይችላል። Social media ላይ ከሆነ social media የሰማችሁበትን ትናገራላችሁ ማለት ነው። Personal statement ስለ ራሳችሁ እዚህ ላይ ማውራት፣ your interest ፍላጎታችሁ ምንድነው? Hobby ያችሁ ምንድነው? ምንድነው ማድረግ የሚያስደስታችሁ ነገር፣ ልምዳችሁ፣ challenge ምን ገጠማችሁ የሚለውን ራሳችሁን የሚገልጽ ነገር at least 100 word ኦችን እዚህ ማስቀመጥ አለባችሁ። ምን motivate ያደርጋችኋል? እሱንም እዚህ ጋር ደግሞ ማብራት አለባችሁ። ምንድነው እናንተን motivate የሚያደርገው? Engineering ነው? Social science ነው? ጤና ነው? ምንድን አይነት ህይወት ነው motivate የሚያደርጋችሁ? ከዚያ በኋላ እዚህ ላይ ጨረሳችሁ ማለት ነው። ከዚያ application ኣችሁን አሁን ሞልታችሁ እንዳለ ጨረሳችሁ ማለት ነው። ከጨረሳችሁ በኋላ መጨረሻ ላይ ምን ትላላችሁ? እዚህ ጋር review ታረጉታላችሁ። ያችሁት review ስታረጉት ያልተሞሉ ነገሮች ይኖራሉ። የተሞሉትን ምልክት ይሰጣችኋል። Review ካደረጋችሁ በኋላ ይሄው ምልክት ያልተሞሉትን ያሳያችኋል። ከዚያ መጨረሻ ላይ ምን የሚላለው ልክ ከሞላችሁ በኋላ እዚች ጋር "Yes, I agree the submission of this application" ትላላችሁ። Application ኣችሁ ተግባራዊ ይደረጋል ማለት ነው። በዚህ መጠን እንግዲህ ማስተካከልና በዚህ መጠን ማስተካከል ትችላላችሁ። ስለዚህ የስምንተኛ ክፍልና የስድስተኛ ክፍል ተፈታኞች ለአዳሪ ትምህርት ቤት apply የምታደርጉበት ፎርም ይሄ ነውና ወላጆች ይሄንን አይታችሁ በቤታችሁ ቁጭ ብላችሁ ኢንተርኔት ካለ በስልክም በኮምፒውተርም መሙላት እንደምትችሉ ለማሳወቅ ያህል ነው። የነበረን ቆይታ ይህንን ይመስላል። በሌላ ፕሮግራም በሌላ የ tutor ዝግጅት እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።